ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ የሚያወራ፣ በሀገራችን በግብርና ላይ ብቻ ግንዛቤ እየፈጠረ ያለ፣ በቋሚነት የሚሰራ ብቸኛው የግብርና ቻናል ነው አወል ሲሪንቃ የግብርና ፕሮግራም። ስለሆነም በግብርና ላይ ትኩረት ብታደርጉ እናንተ ብቻ ይህን ቻናል እንድትከታተሉ ነው የተጋበዛችሁት። ምክንያቱም የሚነገረው የሚተላለፈው ሁሉ ስለ ግብርና ብቻ ስለሆነ። ስለሆነም ዛሬ ስለ mulching ላውራችሁ ነው የመጣሁት። Mulching ማለት ያው የአፈርን የላይኛው ክፍል በቅጠሎች ሊሆን ይችላል፣ በሳር ሊሆን ይችላል፣ ወይ በቀንበጥ ሊሆን ይችላል፣ ወይም ደግሞ የሰብል ቅሪት እንደ ገለባ በመሳሰሉት የመሸፈን ሂደት ነው mulching ማለት ነው። ከነዚህም ባሻገር ያው በፕላስቲክም ወይም በ synthetic material ኦችም ተዘጋጅቶ mulch የሚደረግበት ሁኔታ አለ። ዋናው ግን በርካታ ጥቅሞች አሉ። በዛ ዙሪያ ላይ ያገኘሁትን መረጃ ነው ዛሬ ማካፍላችሁ። እንዳልኳችሁ mulching ያው የአፈርን ጤንነት ለመጠበቅና ለማሻሻል የአፈርን ንጣፍ በተሸፈነ ቁሳቁስ ወይም ደግሞ በቅድም በጠቀስኩላችሁ ቁሳቁሶች የመሸፈንን ያካተተ ነው። ይህ አሰራር እርጥበትን ለመጠበቅ፣ አረሞችን ለመግታት እና የአፈርን ሁኔታ ለማሻሻል ይረዳል። በመጨረሻም ለተሻለ የሰብል እድገት እና ዘላቂነት አስተዋጽኦ ያበረክታል። የ mulching ን ጥቅሞችን ስናይ ቅድም እንደገለጽኩት እንዳለ ሆኖ የመጀመሪያው እርጥበትን መጠበቅ ነው። በተለይ በጣም ሞቃታማ የሆኑ አካባቢዎች ላይ ቶሎ እርጥበቱ በተለይ በመስኖ ሊሆን ይችላል ወይ በዝናብም ሊሆን ይችላል፣ አፈሩ ላይ ያረፈው ወይም ያለው እርጥበት እንዳይተን፣ በትነት ወይም በሌላ መልኩ እንዳይባክን እርጥበትን ይጠብቃል ማለት ነው mulching ን በመጠቀም። ስለሆነም mulching ትነትን በመቀነስ የአፈርን እርጥበት እንዲይዝ ይረዳል። ይህ በተለይ በደረቅ የአየር ጠባይ ወይም በሞቃታማ የአየር ጠባይ ወቅት እጅግ ጠቃሚ ነው። ይህም ተክሎች የማያቋርጥ የውሃ እርጥበት አቅርቦት እንዲኖራቸው ያደርጋል ማለት ነው። ሌላው አረም ላይ ጫና ያደርጋል። ይህም mulching የፀሐይ ብርሃንን በመሸፈን እንዳያገኙ በማድረግ የአረም ዘሮችን ብቅለትንም ሆነ እድገትን የሚቀንስበት ሁኔታ አለ ማለት ነው። ይህ በመሆኑም በአረምና በሰብል መካከል ለምግብና ለውሃ የሚኖረውን ውድድር እንዲቀንስ ያደርጋል። ሌላው የአፈርን ሙቀት በሚፈለገው ደረጃ ለማምጣት ይረዳል። Mulching እንደ መከላከያ ሽፋን ሆኖ ያገለግላል። ይህም የአፈርን ሙቀት ለማመጣጠን ይረዳል። በተለይ በሞቃታማ የአየር ጠባይና በሞቃት የአየር ሁኔታ ውስጥ አፈርን ቀዝቀዝ ያደርጋል። ይህም ለተክሎች ስር የበለጠ stable የሆነ environment እንዲፈጠር ያደርጋል ማለት ነው። ሌላው የአፈር መሸርሸርን ይከላከላል። Mulching የዝናብና የንፋስ ተጽዕኖን በመቀነስ የአፈር መሸርሸርን ለመከላከል ይረዳል። ይህ በተለይ በዳገቶች ወይም በአፈር መሸርሸር በተጋለጡ ቦታዎች ላይ እጅግ በጣም አስፈላጊ ነው። ሌላው የአፈር አወቃቀርን ያሻሽላል። በተለይ በ organic mulch የምንጠቀም ከሆነ በጊዜ ሂደት ውስጥ ይበሰብስና organic ቁስ አካልን ወደ አፈር ይጨምራሉ ማለት ነው። ይህ የአፈርን አወቃቀር ያሻሽላል፣ የተመጣጠነ ንጥረ ነገር ይዘትን ያሻሽላል እና ጠቃሚ የሆኑ ጥቃቅን ተዋሳያንን ያበረታታል። እንግዲህ የአፈር አወቃቀርን ያሻሽላል ማለት mulching ን ከመጠቀማችን በፊት የአፈራችን ይዘት ለምሳሌ more አሸዋማ የሚበዛበት ከሆነ ውሃ ወደ ታች የማስረግ ነገር ነው የሚኖረው። የ water holding capacity ው ወይም ውሃ የመያዝ አቅሙ አነስተኛ ነው የሚሆነው። ስለዚህ ይህንን improve ያደርጋል ማለት ነው። ሌላው በጣም ደግሞ clay ከሆነ፣ ውሃ በጣም የሚያዝልም ደግሞ ከሆነ ይሄ organic material ወደሚፈለገው ደረጃ እንዲደርስ አፈሩ ያደርጋል ማለት ነው። ዞሮ ዞሮ mulching በጊዜ ሂደት የአፈርን አወቃቀር ያሻሽላል ማለት ነው። ከዚህም ባሻገር የ thickness ኡንም እንደዚሁ ከፍ ያደርጋል። አንዳንዴ የአፈር top layer ኡ ስስ ከሆነ ይሄ organic እንትን ከበሰበሰ በኋላ የአፈሩን የ top layer thickness እንዲጨምር ያደርጋል ማለት ነው። ሌላው የአፈር ለምነት ያሻሽላል ነው። ይሄ ቅድም ተጠቅሷል። Organic ብስባሽ በሚፈርስበት ጊዜ፣ ይሄ በሚበሰብስበት ጊዜ በአፈር ውስጥ የተመጣጠነ ንጥረ ነገር ይለቃሉ። ይህም ተክሎችን ሊጠቅምና ተጨማሪ ማዳበሪያዎችን ሊቀንስ ይችላል። ይህን ካልኩኝ የ mulching አይነቶችን ልግለጽላችሁ። የተለያዩ የ mulching ወይም ደግሞ ከተለያዩ material ኦች mulching እንትን ሊዘጋጅ ይችላል። ለምሳሌ organic ከሆኑ organic mulch የሚባል አለ። Inorganic mulch የሚባል አለ። Organic mulch የምንለው ቅድም የጠቀስኳችሁ ውስጥ እንደጠቀስኩላችሁ በጊዜ ሂደት ከሚበሰብሱ የተፈጥሮ ቁሳቁሶች የተሰራ ወይም የሚዘጋጅ ነው organic mulch ማለት ነው። ይሄም ከገለባ ሊሆን ይችላል፣ ከሳር ሊሆን ይችላል፣ ከቅጠል ሊሆን ይችላል፣ ከሰብል ቅሪቶች የሚዘጋጁ እነዚህ ሁሉ እንደ organic mulch ይታሰባሉ። Inorganic mulch የምንለው ደግሞ ከማይበሰብስ ሰው ሰራሽ ቁሶች የተሰራ ነው። በዚህ ስር የሚጠቀሰው ከፕላስቲክ የሚዘጋጁትን ነው። በአብዛኛው ብዙ ጊዜ በግብርና ቢዝነስ ውስጥ አፈርን ለማሞቅ ወይም የሙቀት መጠኑን በሚፈለገው ደረጃ ለማምጣት በሰፊው የምንጠቀምበት ነው። አረሞችን ለማፈንና እርጥበትን ለማቆየት የሚጠቅምበት ሁኔታ ይኖራል ማለት ነው። ሌላው ቴክኒኩንም ስናይ ያው ምን ያህል thickness ሊኖረው ይገባል የሚለውን ጥልቀቱን ለማየት ለተሻለ ውጤታማነት ከ2 እስከ 4 ኢንች ጥልቀት እንዲኖረው አድርጎ መሸፈን ወይም ማልበስ ወይም mulch ማድረግ የተሻለ ውጤታማ ያደርገናል። የሸፈነው በጣም በቀጭኑ ከሆነ የምንፈልገውን ጥቅም ከ mulching ኡ ላያመጣልን ይችላል። በሌላ መልኩ ደግሞ በጣም ደግሞ ካበዛንበት፣ ወፍራም ካደረግነው ደግሞ የእጽዋትን ስር የማፈንና ሌሎች ችግሮችን ሊያስከትል ይችላል። ስለዚህ ከላይ በተጠቀሰው መጠን ካደረግነው የተሻለ ውጤታማ ያደርገናል ማለት ነው። ይህም ማለት ከ2 እስከ 4 ኢንች ጥልቀት እንዲኖረው አድርገን መሸፈን ያስፈልገናል። ስንሸፍን ምን መሆን አለበት? ያደረግነው mulch ወይም የሸፈነው በእጽዋት ዙሪያ ያለውን የአፈር ንጣፍ መሸፈኑን ማረጋገጥ ያስፈልጋል፣ ስንሸፍን ማለት ነው። ሌላው ስንሸፍን ግን ያው እርጥበት እንዳይፈጠርና እንዳይበሰብስ ለመከላከል በእጽዋቱ ግንድ ዙሪያ ያለውን ቦታ ትንሽ መተው አለብን ማለት ነው። ሌላ ከጥገና አኳያ ነው። አንዳንዴ ያው አዘውትረን ልንፈትሽ ይገባል። Mulch ካደረግን በኋላ ዝም ብለን ችላ ማለት የለብንም። ምክንያቱም ያደረግነው mulch ሊበሰብስ ወይም ቦታውን ሊለቅ ስለሚችል ተከታትለን ልንተካ ወይም ልንሞላ ይገባል። አልፎ አልፎ በ mulch ላይ ሊበቅሉ የሚችሉ አረሞችም ሊኖሩ ስለሚችሉ እነሱን ተከታትለን ልንነቅል ወይም ልናስወግድ ይገባል። Mulch የምናደርግበትን ጊዜ ስናይ የመጀመሪያው ከተከላ በፊት የምናደርግበት አጋጣሚው አለ። ይሄም አፈርን ካዘጋጀን በኋላ እንደዚሁ ደግሞ ዘር ከመዝራታችን በፊት ወይም ችግኙን ከመትከላችን በፊት የምንሸፍንበት ሂደት ነው። ይህ ከመጀመሪያው ጀምሮ እርጥበትን ለመጠበቅና አረሞችን ለማጥፋት ወይም እንዳይበቅሉ ይረዳል። በእድገት ጊዜ ሽፋኑን ለመጠበቅና ይሄ በእድገት ጊዜ የምናደርገው mulch ያው ሽፋኑን ለመጠበቅና ከእርጥበት ወይም ከአረም እድገት ጋር የተያያዙ ችግሮችን ለመፍታት እንደ አስፈላጊነቱ ድጋሚ የሚሸፈንበት ሂደት ነው። በእድገት ጊዜ ማለት ነው። ከበቀለ በኋላ ወይም ካደገ በኋላ የምናደርገው mulch ማለት ነው። ሌላው ምርት ከሰበሰበ በኋላ ነው። ምርት ከሰበሰበን በኋላ mulch ብናደርግ ጥሩ ነገር ማምጣት እንችላለን። ይህም mulch በበጋ ወቅት አፈርን ለመከላከል፣ የአፈርን ለምነት ለማሻሻል እና አፈርን ለቀጣዩ የመትከያ ሂደት ወይም cycle ለማዘጋጀት ይጠቅማል። ከምርት ከሰበሰብን በኋላ mulch ማድረግ ማለት ነው። Mulch ን ስናስብ ታዲያ environmental condition ኦችንም ከግምት ያስገባ ሊሆን ይገባል። ይህም biodegradable የሆኑ mulch ኦችን ብንጠቀም፣ ይህም ምንድነው የአካባቢ ተጽዕኖን ለመቀነስና በሚበሰብሱበት ጊዜ ለአፈርና ለአፈር ጤና አስተዋጽኦ ለማድረግ ያው biodegradable ሊባሉ የሚችሉ mulch ኦችን ብንመርጥ የተሻለ ነው።
ሌላ ቁሳቁሶችን እንደገና ጥቅም ላይ ማዋል። አሁን በብዛት እንደ ቆሻሻ የሚመስሉ ነገሮች አሉ፣ የሚጣሉ አሉ። እንደዚሁ ደግሞ ቆሻሻና የአካባቢን ተጽዕኖ ያው ለመቀነስ ከአካባቢው የዛፍ አገልግሎቶች ለምሳሌ የእንጨት ፍቅፋቂ ሊሆን ይችላል እና እነዚህን እንደገና ጥቅም ላይ የዋለ የጎማ mulch ሊሆን ይችላል ከፕላስቲክ የምንጠቀም ከሆነ፣ እነዚህን ነገሮችን በድጋሚ በመጠቀም ይሄ ቆሻሻ እንደ ቆሻሻ እንዳይጣሉ እና የአካባቢን ጽዳትም environmental condition ከመጠበቅ አኳያ እነዚህ ቁሳቁሶችን እንደገና ጥቅም ላይ መዋል ይህንንም ታሳቢ እንድናደርግ ነው። እንግዲህ mulching ያው positive ብቻ አይደለም፣ አንዳንድ የሚነሱ ነገሮች አሉ። እንደ ችግር የሚነሱ ጉዳዮችን ለማየት ያህል organic mulch ያው በጊዜ ሂደት ቅድም ለመጥቀስ ሞክሬያለሁ፣ በመበስበሳቸው መደበኛ መሙላት ሊያስፈልጋቸው ይችላል። ክትትል አድርገን እነሱን የመተካት በየጊዜው የማድረግ እንትን የመሙላት ነገሮች ሊኖሩ ይችላሉ። ስለሆነም ይህንን ለመከላከል ቀስ ብለው የሚበሰብሱ ቁሳቁሶችን መጠቀም ወይም ደግሞ organic ና organic ያልሆኑትን በማጣመር በመጠቀም ያው ችግሩን መቀነስ ይቻላል። ሌላኛው ችግር ተባይ የመሳብ ባህሪ ያላቸው አንዳንድ mulch ኦች ማለት ነው። አንዳንድ organic mulch ኦች ተባዮችን ሊስቡ ይችላሉ። ስለዚህ የተበላሹ አካባቢዎችን ተከታትሎ የተባይ ችግሮችን ለመቆጣጠር ተገቢውን እርምጃ መውሰድ ያስፈልጋል። እንደ ማጠቃለያ mulching ለአፈር ጤና፣ ለእጽዋት እድገትና ለእርሻ ዘላቂነት በርካታ ጥቅሞችን የሚሰጥ ቀላል ሆኖ በጣም ውጤታማ የሆነ አሰራር ነው። አርሶ አደሮች ትክክለኛውን mulch በመምረጥ፣ በትክክል በመተግበር እና በአግባቡ በመንከባከብ የአፈርን ሁኔታ ማሻሻል፣ እርጥበትን በመጠበቅና የተሻለ የሰብል ምርት ማግኘት ይችላሉ። Mulching ን ያው አንዳንዴ integrate በማድረግም ወደ አጠቃላይ የእርሻ management ልማዶች በማቀናጀት ለበለጠ መከላከልና ምርታማነት የግብርና ስርዓት አስተዋጽኦ ማበርከት ያስፈልጋል። ወይም እንደዚሁ የግብርና ስርዓትን እንድናዘምን የተሻለ እንዲሆን ያደርግልናል mulching ን በመጠቀም ማለት ነው። ዛሬ እንግዲህ ስለ mulching ነው ያገኘሁትን መረጃ በዚህ መንገድ ላካፍላችሁ ብዬ ነው። ያው አንዳንድ ቃላቶች በአማርኛ ለመምጣት ትንሽ ስለሚያስቸግሩ ነው እንደዚህ በቀጥታ እንትን የምናደርገው። ያው mulching የሚለው መሬትን በተለይ top layer ኡን ከ moisture ከመጠበቅ አኳያ እና የአፈሩን የሙቀት መጠን regulate ከማድረግ አኳያ፣ እንደዚሁ ደግሞ አረምን ላይ ጫና ከማድረግ አኳያ የምንጠቀምበት ሂደት ነው mulching ማለት ነው። ዞሮ ዞሮ በአማርኛ በቀጥታ ምንድነው? መሬትን መሸፈን ነው። የማሳችንን መሸፈን፣ ምንሸፍነው ደግሞ ከተለያዩ የ organic ሊሆን ይችላል፣ inorganic ሊሆን ይችላል ማለት ነው። እና ይህንን ለመግለጽ ነው ዛሬ ብቅ ያልኩት። አወል ሲሪንቃ የግብርና ፕሮግራም እንዲህ እንዲህ ያለ ይቀጥላል። እንግዲህ የሚጠበቀው subscribe ማድረግ፣ like፣ እንደዚሁም comment ን መስጠት ትችላላችሁ። በዚህ ዙሪያ ደግሞ specialized ያደረጋችሁ በ comment ስር እናንተም ይህንን ሀሳብ የሚያጠናክር የበለጠ እውቀት ግንዛቤ የሚፈጥር ነገር አስተዋጽኦ እንድታደርጉ ተጋብዛችኋል። አወል ሲሪንቃ የግብርና ፕሮግራም። በመጨረሻም እንደተለመደው ለሀገራችን ሰላም ይመኛል። ለሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።